የአዲስ አበባ ባላደራ ምክር ቤት ጋዜጣዊ መግለጫ። የአዲስ አበባ ባላደራ ምክር ቤት በግንቦት 16 ቀን 2011 ዓ.ም ባደረገው ስብሰባ ጊዜያዊውን በሕዝብ ያልተመረጠውን የከተማው አስተዳደር በሺዎች የሚቆጠሩ ሕገወጥ ቤቶችን ከ2 ሳምንት በኋላ እንደሚያፈርስ የገለጸውን አስመልክቶ ጥልቅ ውይይት ካደረገ በኋላ ተከታዩን የአቋም መግለጫ አውጥቷል። በቅድሚያ ከተማ ውስጥ ሕገወጥነት እንዲስፋፋና ነዋሪዎቿ ስርዓትን ተከትለው የመኖሪያ ፍላጎታቸውን ማሟላት እንደሚገባቸው የምክር ቤታችን አቋም መሆኑን በአጽንኦት መግለጽ እንፈልጋለን። ይህ እንደተጠበቀ ሆኖ ግን ጊዜያዊ መስተዳድሩ ሕገወጥ ቤቶችን ለማፍረስ ከተያዘው እቅድ ጋር በተያያዘ አንደኛ፣ የማፍረሱ እንቅስቃሴ ግልጽነት የጎደለውና ጥናት ላይ ያልተመረኮዘ የጅምላ እንቅስቃሴ ሆኖ አግኝተነዋል። ጊዜያዊ አስተዳደሩ አፈርሳቸዋለሁ የሚላቸው ከ30 ሺህ በላይ አባወራዎች የሚኖሩባቸው ቤቶች እያንዳንዳቸው መቼ እንደተገነቡ፣ እንዴት እንደተገነቡ፣ ማን እንደገነባቸው፣ ሕገ ወጥ የተባሉት ቤቶች ሲገነቡ የከተማዋ ሕግ አስፈጻሚዎች ለምን ኃላፊነታቸውን ሊወጡ እንዳልቻሉ ለሕዝብ መረጃ ባልቀረበበት ሁኔታ እንደ ድንገት በዘመቻ መልክ ተነስቶ ዜጎችን ከሰላማዊ ኑሯቸው ለማፈናቀል የተያዘው እቅድ በነዋሪዎችና በጊዜያዊ አስተዳደሩ መካከል ያለውን ጥርጣሬ የበለጠ የሚያሰፋ ሆኖ አግኝተነዋል። በምርጫ እሸነፋለሁ በሚል ስጋት ውስጥ ያለ ጊዜያዊ አስተዳደር መሆኑን ግምት ውስጥ ስናስገባ ይህ እንቅስቃሴ ሕጋዊ ሽፋን የተላበሰ መንግስታዊ የመሬት ወረራ ሆኖ አግኝተነዋል። ሁለተኛ፣ ጊዜያዊ አስተዳደሩ እንደሚለው ቤቶቹ ሕገወጥ ናቸው ቢባል እንኳን ዓመቱን በሙሉ ጠብቆ የክረምት ወቅት መባቻ ላይ አፈርሳለሁ ብሎ መነሳቱ ፈጽሞ ሰብአዊነትና ኃላፊነት የጎደለው አፈጻጸም ሆኖ አግኝተነዋል። ሶስተኛ፣ ጊዜያዊ አስተዳደሩ ዜጎች ሕይወት መስርተው ከሚኖሩባቸው ቤታቸው ለማፈናቀል ሲነሳ በጊዜያዊነትና በቋሚነት ሊቋቋሙ የሚችሉበትን መፍትሄ አለመቀየሱ አሁንም ዜጎች በየእምነት ተቋሙ እንዲጠለሉና ጎዳና ላይ እንዲወድቁ የሚያደርግ ነው። ስለሆነ የአዲስ አበባ ባላደራ ምክር ቤት ተከታዩን ምክረ ሀሳብ ለጊዜያዊ አስተዳደሩ ያቀርባል። አንደኛ፣ ጊዜያዊ አስተዳደሩ አዳዲስ ህገወጥ ቤቶች እንዳይሰሩ በጽናት እየተከላከለና ህግ እያስከበረ እስከ ቀጣዩ ምርጫ ድረስ ሁኔታዎች ባሉበት እንዲቆሙ። ሁለተኛ፣ በሀገሪቷ ህገ መንግስትም ሆነ ሀገራችን በተቀበለችውና በፈረመቻቸው ዓለም አቀፍ ሰብአዊ መብቶች ድንጋጌ መሰረት ቤቶች ከመፍረሳቸው በፊት ዜጎች መጠለያ የማግኘት መብታቸው ቅድሚያ እንዲሰጠው አበክረን እናሳስባለን። ይህ ሳይሆን ቀርቶ ግን በማን አለብኝነት በከተማዋ ነዋሪዎች ላይ በህዝብ ያልተመረጠው አስተዳደር የኃይል እርምጃ የሚወስድ ከሆነ የአዲስ አበባ ባላደራ ምክር ቤት ገለልተኛ ተመልካች ለመሆን ከህዝብ የተቀበለው አደራ ስለማያስችለው ከመላው የኢትዮጵያ ህዝብ ጋር በመሆን ወደ ቀጣዩ ሰላማዊ እንቅስቃሴ እንደሚገባ ያስታውቃል። የአዲስ አበባ ባላደራ ምክር ቤት፣ አዲስ አበባ፣ ግንቦት 21 2011 ዓ.ም።